እልህ ሀገር እንደሚያፈርስ፣ እልህ ቤትን፣ ኑሮን፣ ህይወትን እንደሚያፈርስ እያየን ነውና በዚህ ደግሞ የጋራ ጥንቃቄያችንን ማድረግ አለብን። የሀገር መሪዎቻችን ሰዎች ናቸው፣ ጀግኖቻችን ሰዎች ናቸው። ሁላችንም ሰዎች ስለሆንን በስራም ሂደት በመምራትም ሂደት የሚጠፉ ጥፋቶች ቢኖሩ እንኳን ያንን ጥፋት ብቻ ይዘን አገር ከማሻገር፣ ያንን ጥፋት ብቻ ይዘን ለትውልድ ከማስተላለፍ ቀጣዩዋን ኢትዮጵያን ለመስራት በጎውን ብቻ እንውሰደው፣ የሚጠቅመን እሱ ብቻ ስለሆነ። ቁርሾ፣ ቂም፣ በቀል ይሄ ውርስ ሊሆን አይችልም። ስለዚህ እባካችሁ ትላንትና ትላንት ቦታ እናስቀምጠው። ከትላንት የምንወስደው ግን በጎውን ብቻ ይሆንና ለቀጣዩ ለልጆቻችን የሚሆን በጎ ነገር እናድርግ መልእክታችን ነው። አንድ ግጥም ላነብላችሁ እፈልጋለሁ። ዛሬም በዚህ ፍርሃት በዚህ ስጋት ውስጥ እንዳለን ስለማምን ነው ማነብላችሁ። ይህ ፍርሃቴ ከረጅም ዓመታት ምናልባት ከዚህ እድሜ ከ10 ምናምን ዓመት በፊት ያለችዋን ምስራቅ እንድታስቧት እፈልጋለሁ። ከዛን ጊዜ ጀምሮ እንግዲህ እኔ እንዲህ እያሰብኩ ከሆነ ልክ በእኔ እድሜ ያሉ ሰዎች ደግሞ በእኔ እድሜ ያሉ ወጣቶች ልክ እንደኔው እያሰቡ እየተጨነቁ ኖረዋል ማለት ነው። ያ ስጋት ዛሬም አለ። ነገር ግን መተው አለብን። የትላንት ቁርሾችንን፣ የትላንት የማያስፈልጉ ነገሮቻችን ስላልጠቀሙን እናስቀምጣቸው። ነገር ግን ከትላንት የምንወስደውን በጎም ብቻ ይዘን ብንሄድ ኖሮ ዛሬ የምናያት ኢትዮጵያ መልኳ እንዲህ ባልሆነ ነበር። ስለዚህ ዛሬም ቁጭቴን አነባለሁ። ምናልባት የሚለወጥ ቀን ይመጣል ብዬ ተስፋ በማድረግ ይቅር ለእግዚአብሔር። ተራበች አትበሉ። ሀገሬ ረሃብ አታውቅም። ልኩን መስፈር አይቻል፣ ቸነፈር ይህ አይደለም። እናት ልጇን ቀቅላ እንክት አድርጋ በልታለች። እስራኤል በዘመኗ ይህንን ታሪክ አይታለች። ባለመታዘዝ ግፏ የዘራችውን አጭዳለች። እኛም እንደሚጠቅም ዶግማ ያያት ታሪክ ስንዘክር እኔ እኮ የሰሜን ነኝ ወይ የደቡብ ምርጥ ዘር ሲበሉ በግራ ቀኝ ባሮች ኩራዝ አብርተው አያቴ ቁጭ ብለው እነሱ ቆመው አብልተው በሽታው ጠረን ቋምጦ ምራቁን እየዋጠ በምሬት ሀገር እንዳይጥል ቋንጃውን ያስቆረጠ ስንት ነው የዘር ትንሽ ከዘር ትልቅ ያልበለጠ። እኔም የባሪያ የልጅ ልጅ አንተም ባያትህ ንጉሥ ዘሬን ስታጣጥለው ለስልጣንህ ሳሰልስ ርቀታችን ሲተረተር አንተ ቆምጬ እኔ ጩሎ ተነቃቅሶ ተዘላልፎ ተጠቃቅሶ ተጣጥሎ። ይሄ ነው እንግዲህ ታሪኩ የፈለቅንበት ምንጩ። ዛሬ ራብን ተራብን ሞትን ብላችሁ አትንጫጩ። የተዘራው ቢበቅል እንግዲህ ምን ታመጡ? በረከት በፍቅር እንጂ በዋይታ ላትሸቅጡ። ይልቅ አትሸፋፍኑት የሆዳችሁን አውጡ። እስራኤል ባይመከር ዳግም እርምን ቢሰራ ጣዖት በእንጨት ቢያስፈልጥ መሰዊያውን ቢያረክስ ክብሩን ለባዕድ ቢሰጥ በደቦ ሲያጉረመርም አዲስ ቀን እንደናፈቀ የ11 ቀን መንገድ 40 ዓመት አስጠበቀ። እድሜውን በረሃ በላው የኑሮው ግማሽ አለቀ። ምሕረቱን ቢዘነጋ ደግሞም ኃጢአትን ቢያበዛ ክፉ ንጉሥ ነገሰ በባርነት ተገዛ። ባልወድህ አትገረም ጥላቻህ ግድ አይስጠኝ፣ እኔም የአባትህ ቁራጭ አንተም የእናቴ ልጅ ነኝ። ደሜን ሳላስመልስ ብምርህ ከቶ አይማረኝ። ጥርስህን እየነከስክ በተራዬ እየዛትኩኝ አንተም ታንጋጥጣለህ እኔም እየጸለይኩኝ። የስንቱ ሕፃናት ደም በእጄ እየቀለጠ ሳንጃ የወንድምህን አንገት እየቆረጠ በግፍህ ምድር ባትሰጥ ዝናብ ከሰማይ ቢደርቅ ክፉ ካፍህ ይከልከል ከንፈርህን አታላቅ። ትናንትህን ጠርጥረው የሰራኸውን እወቅ። ኢትዮጵያ ባትባረክ እርዛቷ ቢጠና ይሄ ምልክቱ ነው ጫፍ አልደረስንም ገና። መቼ አህያ ጭንቅላት መቼ ኩስ ተበላና። ይሄ ነው እንግዲህ ታሪኩ የተቀዳንበቱ። አንተም የሰማንያው ልጅ የኔም እናት ቁባቱ የተናጠልን በነገድ የተባላን በርስቱ ስትልዋ ስልቱ። ታዲያ የዘራነውን ማናጭድ በሞትስ ማንቀጣ ይመስልሃል ሀገርህ ከእስራኤል ወገን በልጣ? ትንቢቱ ሳይፈጸም ቃሉ ከተገባላት ስንት ዘመናት አለፈ፣ ስንትስ ዓመታት ቀራት ሳትተው ሳልተውላት። ስንትስ የእግዚአብሔር ሕንፃ በፉክክር ተናደ፣ መቅሰፍት ቁጣው አይሎ መች በላያችን ነደደ። ኢትዮጵያ ባትባረክ በረከቷ ቢጠና ይሄ ምልክቱ ነው ጫፍ አልደረስንም ገና። መቼ አህያ ጭንቅላት መቼ ኩስ ተበላና። ይልቅ እንማከር ወዳጅ፣ ይህንን ታሪክ አንድገም። ለቀጣዩም እዳ ነው፣ እኛም አልተጠቀምንም። የአያትክን በቀል አስቀምጥ፣ የአያቴን በቀል ልርሳው፣ ቂሜን ውሃ ልድፋበት፣ ቁርሾውን ከእጅህ ጣለው፣ ልጄም ይህንን አይስማ፣ ለልጅህም አትንገረው። አሊያ ባሪያ ማለት ካልተውኩኝ፣ ነፍጠኛነቴን ባትረሳው፣ የምናየው ምልክት የፍጻሜውን ቀን መምጫ የምጡን መጀመሪያ ነው። ተወው፣ እንተወው፣ ተወው፣ ልተወው፣ እንተወው። ወደ ቀጣዩ ፕሮግራም ልመልሳችሁ፣ ተከታትለን እንመለስ። መልካም ቆይታ።